እንደ የታጠቅ ትራንስፎርመር ፋብሪካ ያሉ ሀገር በቀል ኢንዱስትሪዎች ለሀገር ከሚያበረክቱት ኢኮኖሚያዊ ጠቀሜታን በተጨማሪ የእውቀት ሽግግር በማድረግ ለሀገር እድገት ወሳኝ ሚናን ይጫወታሉ። ታጠቅ የትራንስፎርመር ፋብሪካ የሚሰሩ ሰራተኞች በትምህርት ካገኙት እውቀትን በተጨማሪ በተግባር ላይ የተመሰረተ እውቀት እንዲያገኙ አስችሏቸዋል።
በጣም ይመቸናል። እኔ electrical engineer ነኝ። ይሄ ደግሞ ይሄ ምርት ዋናው የ electrical ሳይንሱ electrical ስለሆነ one to one የተገናኘውበት እድል አለና ስለዚህ እኔ በትልቁ ጠቅሞኛል።
በ quality ምንም ነገር የምታማው ነገር የለም። ሰራተኛውም በዛን ያህል ብቁ ነው፣ ብቁ ነው። ለምን ተምሮን የመጣው እዚህ ደግሞ ያንን apply እያደረገ በየጊዜው ስልጠናዎች እየተሰጡ መስሪያ ቤቱ ስልጠና እየሰጠ ከየአካባቢው ካሉ ኢንዱስትሪዎች ጋር ስልጠና እያደረግን እየሰራን ያለ ነው።
ዋናው እውቀታችንን አውጥተን ከሌሎች ጋራ አንዱ የአንዱን እየተከፋፈለ እየተማማረ ከሄደ በደንብ ከሚገባው በላይ መስራት ይቻላል እና በእንደዚህ አይነት መልኩ ጥሩ ስራዎችን መስራት እንችላለን ማለት ነው።
በኢትዮጵያ የኃይል ፍላጎት ከጊዜ ወደ ጊዜ እያደገ መምጣቱን ተከትሎ ይህንን ፍላጎት ለማሟላት የሚያስችሉ ግብዓቶችንና መሰረተ ልማቶችን ለማሟላት ያስፈልጋል። የተሟላ የኃይል አቅርቦት እንዲኖር በዋናነት ከሚያስፈልጉ ግብዓቶችን መካከል የኃይል ማስተላለፊያ ወይም ትራንስፎርመር አንዱ ሲሆን ይህንን በሀገር ውስጥ ለማምረት ወደ ስራ ከተገባም ከ10 ዓመት በላይ ሆኗል። በኢትዮ ኢንጂነሪንግ ግሩፕ ስር ከሚገኙ ፋብሪካዎች መካከል አንዱ የሆነው ታጠቅ የትራንስፎርመር ፋብሪካ ይህንን ፍላጎት ለማሟላትና ለዚህ ምርት ግዢ ይወጣ የነበረውን ከፍተኛ የውጭ ምንዛሬ ወጪ ለማስቀረት በሚያስችል መልኩ ዓለም አቀፍ የጥራት ደረጃውን የጠበቁ የተለያዩ አይነት ትራንስፎርመሮችን በማምረት እያቀረበ ይገኛል።
እዚህ ፋብሪካ ላይ ከ25 kVA ጀምሮ እስከ 1250 kVA ያሉ በ15,000 ቮልት የሚሰሩ ትራንስፎርመሮችን አምራች ነን። Basic raw material ኦቹ ከውጭ የሚመጡ ናቸው። ነገር ግን ሙሉ ለሙሉ ከዲዛይን ጀምሮ ያሉትን እንደየ kVA ው የምናመርተው ሙሉ ለሙሉ አምራች የሚያስብል ስታንዳርዱን የጠበቀ facility አለን። ብቁ የሆነ የሰው ኃይል አለን። ማሽነሪዎች አሉን። ስለዚህ ዓለም አቀፍ ስታንዳርዱን የጠበቀ ደረጃውን የጥራት ደረጃውን ያሟሉ ትራንስፎርመሮችን እዚህ ማምረት እንችላለን ማለት ነው።
በዓለም አቀፍ ደረጃ ስታንዳርዱን የጠበቀ ወይም ደግሞ የጥራት ደረጃ የተቀመጠውን የጥራት ደረጃ ባማከለ መልኩም ትራንስፎርመሮቹ ተመርተው ወደ አገልግሎት እንዲወጡ ይደረጋል።
የጥራት ደረጃው ዓለም አቀፍ ደረጃውን የጠበቀ ISO standard፣ ISO system implement እያደረግን ነው። ISO standard ም implement እያደረግን ነው። እያንዳንዷን process as per standard እያንዳንዷን እንትን ስርዓት ጠብቀን እናሳልፋለን።
ሀገራዊ ለውጡን ተከትሎ በተሰሩ ማሻሻያዎች መሰረት በተለይም ተኪ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬ ወጪን ከማስቀረት አልፎ ገቢ ማግኘት የሚለው አንዱ ትኩረት የተሰጠው ጉዳይ ነው። ከዚህም በተጨማሪ እንዲህ ያሉ ግዙፍ አምራች ኢንዱስትሪዎች በውጭ ምንዛሬ እጥረት ምክንያት የማምረት አቅማቸው እንዳይስተጓጎልም ታስቦ ማሻሻያ ተሰርቶ ወደ ስራ ተገብቷል። ታጠቅ የትራንስፎርመር ፋብሪካም የተደረገው የኢኮኖሚ ማሻሻያ ወይም ሪፎርም የማምረት አቅሙን እንዲያሳድግ ማድረጉን ይገልጻል።
ሪፎርሙ ከአደረጃጀት ጀምሮ፣ ከሰው ኃይል ጀምሮ፣ ከግብአት አኳያ እነዚህን ሁሉ synchronized አድርገን ወደ ምርት መግባታችን፣ ካለማምረት ወደ ማምረት መምጣታችን አንድ ትልቅ እመርታ ነው።
እንዲህ ያሉ ትላልቅ ሀገር በቀል ኢንዱስትሪዎች በሀገር ኢኮኖሚ እድገት ውስጥ የሚኖራቸው ሚና ቀላል የሚባል አይደለም። ለበርካታ ዜጎች የስራ ዕድል ከመፍጠር ጀምሮ የውጭ ምንዛሬ ወጪን እስከ መቀነስ ድረስ። ከዚህም በተጨማሪ ፋብሪካው ምርቶቹን አምርቶ ለገበያ ከማቅረቡን ባሻገር መልከ ብዙ ኢኮኖሚያዊ ፋይዳ እንዳለው ሰምተናል።
አምስቱ ፋብሪካዎቻችን strategically align ያደረጉ ናቸው። ይሄ ስል ምንድን ነው? አሁን እንደምታየው አንድ ትራንስፎርመር ለማምረት በርካታ equipment ኦች አሉ። ለምሳሌ enameled wire ን ወይም wire ኡን በምንመለከትበት ጊዜ በእኛው ስር ያለው ሞጆ ላይ wire ና cable ማምረቻ ፋብሪካ አለ። ስለዚህ wire ኡን ሞጆ wire ና ፋብሪካ አምርተን እንደ ሀገርም ብቸኛ የሆነ የ enameled ማምረቻ facility ሞጆ ላይ አለ። የሞጆ ምርት ለታጠቅ ትራንስፎርመር ማምረቻ input ነው ማለት ነው። ስለዚህ ግብዓት ነው የሚሆነው። ስለዚህ እዚህ የምናመርታቸው ደግሞ ትራንስፎርመሮች ያንን ትራንስፎርመር አምርተን በኢትዮጵያ አሁን ባለው ስታንዳርድ ከ25 kVA እስከ 400 kVA ድረስ ordinary transformer ተብሎ የሚመረቱ ናቸው።
ከ500 kVA ጀምሮ ደግሞ እስከ 1250 kVA ደግሞ ያሉ compact መሆን አለባቸው።
በኃይል አቅርቦት ውስጥ እንግዲህ ትልቁና ዋና ትኩረት የሚሰጠው የጥራት ጉዳይ ነው። በዚህ ፋብሪካ ውስጥ የተለያዩ አይነት የትራንስፎርመር ምርቶች ይመረታሉ። እነዚህ ትራንስፎርመሮች ታዲያ ጥራታቸውን እየጠበቁ መሆን ግዴታ ነው። ያለበለዚያ እንደ ሀገር ሊደርስ የሚችለው ጉዳት ከፍተኛ ነው። ይህንን በተመለከተ ፋብሪካው ምን አይነት ስራ እየሰራ ነው ለመቃኘት ሞክረናል።
ወደ 14 የሆኑ parameter ኦች እናያለን final test ላይ። አንድ parameter እንኳን fulfill ካላደረገ ትራንስፎርመር ትራንስፎርመር ተብሎ tag አይደረግም። Process ላይ control ያደረግከው ነገር እዚህ ጋር መጥቶ ያልፍልህም። እዚህ ጋር ያላለፈ ነገር ደግሞ ውጭ ወጥቶ ስራ አይሰራም። ምክንያቱም ይሄ እንደ ሀገርም እንደ ድርጅትም ትልቅ damage ስላለው ማለት ነው። በዚህ ልክ ነው እያንዳንዱን ጥራት እያስጠበቅን የምንሄደው ማለት ነው።